Nommé régent en 1917, Haïlé Sélassié monte sur le trône en 1930. L'événement est marqué avec tout l'éclat traditionnel, mais pour la première fois, des délégations étrangères sont invitées.
እንግዲህ ከማናውቃቸው ሰዎች ጋር እንዳለ ጌታ እያስተዋወቅከን ነው። እንግዲህ ዛሬ ነው ያየኋት፣ መጽሐፉንም ዛሬ ነው የሰማሁት። ግን አንድ የማውቀው ነገር ነበረ። ምናልባት በጣም የሩቅ አለቃዬ ስለሆኑ ጀነራል ዋሲሁን ይህንን ጉዳይ ያስታውሱት አያስታውሱት አላውቅም እንጂ ጎንደር እያለሁ በ1979 ዓመተ ምህረት የካቲት ወር ይመስለኛል አንድ ጠላ ቤት ጎራ ብዬ አንድ አዛውንት የተናገሩትን እኔ ጽፈዋለሁ የእኚህን ሰውዬ ታሪክ እንዳሰኝ አድርጎኝ ነበር። አንደኛው ምክንያት እሳቸው ምንድን ነው ያሉት? በሴት ስም ቢጠሩሽ ምን ያሳፍርሻል? ምን ያስኮንንሻል? ወሌን ጉግሳ ያህል አንቺም ሰው ገለሻል። ያቺ አንቺም ጦርነቱ የተካሄደበት ቦታ መሆኗን አብራሩልኝ ታሪኩ እና ትልቅ ሰው ናቸው። ከዛ አሁን ጀነራል ዋሲሁንን የምጠራበትን ምክንያት ደግሞ የማመጣው ምንድን ነው? ደብረ ታቦር ግንባር ሄድን። ከሰሜን ጎንደር ውጊያውን በደባርቅ በኩል ስላልቻሉ እኛም ማጥቃት በታች በኩል መጋቢ መንገዱን ለመዝጋት የደብረ ታቦር መስመር መዝጋት ነበረባቸውና መያዝ ነበረባቸውና በዛ በኩል ውጊያው ሆነ። በጋይንት በኩል ውጊያው ይወጣና የእኛ ማዘዣ ጣቢያ የት ይሆናል? ደብረ ታቦር ኢየሱስ። የዛን ጊዜ ደብረ ታቦር ኢየሱስ ገባው። እናቲቱ ማርያምንና ልጅቱ ማርያምን የምናውቃቸው ያወቁት የዛን ጊዜ ነው። ደብረ ታቦር ኢየሱስ ስገባ ስማቸው የወሌ ጉግሳ ተጽፏል። ሽማግሌው ትዝ አሉኝ። አሁን ታሪካቸው መጻፉ አስደስቶኛል። በርቺ፣ ብዙ ታሪካቸው ቢጻፍላቸው ሰው አሉ ለማለት ነው።
ደስ ይላል ያልከው ግጥም እዚህ ውስጥም አለ። ስነ ቃሉ አያይዘሽ እንድትመልሹ ነው። በስተመጨረሻ ይላል፣ የልዑል አልጋ ወራሹ የላከው ሰራዊት ለጦርነት ዝግጁ ሆኖ ራስ ጉግሳን እየጠበቃቸው መሆኑን ሲረዱ በሕይወት ላሉትም ሆነ በሕይወት ለሌሉት ለቅርብ ቤተሰቦቻቸው እንዲህ ብለው ጥሪ ያቀረቡ ብለው መስፍን ኃይሉ እንዲህ ያስፍረዋል ብለሽ ምንጭ ጠቅሰሽ ያሰፈርሽዋለ። አባ የሮም ደሴ ቶሎና ቶሎና፣ አባ ሰልፉ መርሶ ቶሎና ቶሎና፣ አባ ማጃመዴ ቶሎና ቶሎና፣ አባ ጠጣው ወሌ ቶሎና ቶሎና፣ ዛፍ ያጣ ጉሬዛ አድርገውኛልና። እንዴት ነው ዛፍ ያጣ ጉሬዛ የሆኑት? አሁን ስለ አንቺም
ቅድምም እያልኩ ነበረ። ይዘዋቸው የኔ ብለው ይዘዋቸው የሄዱት ሰራዊት ራሱ ከቁጥሯቸው ውስጥ የቀሩም ነበሩ። ደጃች አያሌውም በኃይል በማነው በልዑል አልጋ ወራሽ በኩል ነበር የተሰለፉት። ደጃች አድማሱ ብሩ፣ ደጃች አድማሱ ብሩ በሌላ በመንግስት በኩል ነበረ የተሰለፉት እና ከዛ ደግሞ የራሳቸው ቀኛዝማች ምስጋናው መጀመሪያውኑ ይነግሯቸው ነበረ። በርካታ መጽሐፉ ላይ ስለነበረ
አትመን ሰው አትመን፣
ሰው አትመን፣ የዛሬ ዘመን ሰው ከመሀላ ደፋር ነው የዛሬ ዘመን ሰው ይሏቸው ነበርና አልሰሙም። እንደውም በተለይ ቀኛዝማች መኮንንን ምን አሏቸው? መኳንንታቸው ይሄ ሊከዳህ ይችላል ለምን ላከው ሲሏቸው አይከዳኝም እኔ ወዳጄን አውቀዋለሁ ነው ያሏቸው። ከዛ ጦሩንም ይዘው ሲመጡ ይኸው እናንተ አላችሁኝ እንጂ አልከዳኝም አሉ። ግን ከርተዋቸው ነበር። መጨረሻ ላይ ራስ ጉግሳ ከሄዱ በኋላ የደጃች መኮንን ጦር ቀርቷል፣ ከተቆጠረው መካከል ማለት ነው። ከዛ ደግሞ የገዛ ወገኖቻቸውም ከርተዋቸዋል። በጣም የሚያሳዝነኝ ግጥም ቢኖር ይሄ ቶልና በራሳቸው አንደበት የተናገሩት ግጥም ነው እና መጨረሻዋ ሰዓት ላይ ነው እዛች አንቺም ላይ የተናገሩት ግጥም ስታነበው ራሱ እኔን ሀዘን ይሰማኛል እውነት ለመናገር።
የጸሐፊው ስሜት መንፈስ አይሎ የሚወጣበት አጋጣሚ አለ። አሁን ለምሳሌ በደንብ ስትተርኪ ስትተርኪ ቆየሽና አንድ ቦታ በጣም ተናደድሽ። በዘመኑ በነበሩ ሰዎች ነገስታት ዘውዲቱ አሉ፣ ራስ ጉግሳ ወሌ አሉ፣ ግዞት ታስረዋል። በታሰሩበት ኑ ብለው ጠሯ ተጠሩ ማለት ነው። እነሱ ለምን እንደተጠሩ ሁሉ አያውቁም። ለካስ ልጅ ኢያሱን ከስልጣን አውርደው ንግስት ዘውዲቱን እቦታው ሊያስቀምጡ ነው። ይህን ሁሉ አያውቁም ማለት ነው። ያ ሁሉ አጀብ ሄዶ መጥቶ በሆታ በድምቀት ሲቀበሏቸው ግን ባልየው አይ አንተ እዛ ጋር አንቺ ግቢ ተብሎ ሳይወዱ በግድ አፋቷቸው። ይህንን ቦታ የጻፍሽ ስትጽፊ ተናደሻል። እንደዚህ ይሄ በሃይማኖትም ልክ አይደል?
አይ ፍርዱን ለእንደሱ ልስጥ።
አልቅሰሻል። ግን ይመስለኛል እምባሽ ሁሉ የመጣ ይመስለኛል። እሱ አልመጣም።
እሱ ሌላ ጉዳይ ነው። ግን እንደው አንተስ ፍርድ ሲሆን ከሚስትህ ተለይተህ ለሚስትህ እንኳን እንዴት ነው የማታዝነው? እንደ ሰው ልናዝን እንችላለን። ግን ታሪኩን ሙሉ ለሙሉ ለምሳሌ ይችኛዋን ታሪክ አውጥተን ከምንነጋገርበት ይልቅ መጽሐፉ ላይ አካሄዱን እንዴት እንደነበረ፣ ታሪኩ ከየት ወዴት እንደሄደ ላይ ለሚያየው ሰው ፍርዱን ራሱ ይሰጣል።
እውነት ነው።
እና በዚችኛው ሀሳብ አልቅሼ ነበር ብልክ ይልቁን የቅድሙ ግጥም ግን እንደ ሰው ብቻዬን ቀረው ብዬ ሳስብ ያሳዝነኛል።
ዛፍ ያጣው ጉሬዛ ሆኛለሁ።
ሆኛለሁና እንደ ሰው ሆነህ ስታስበው ብቻ ነው የቀረ ሲመስል ያሳዝናል።
በትዳር 16 ዓመት የቆዩት አይደል? አዎ። ራስ ጉግሳ ወሌና ንግስት ዘውዲቱ
16 ዓመት በትዳር ቆይተዋል።
ቆዩ።
አዎ።
ደግሞ ተያይዘው ነው የሄዱት። በጣም በማግስቱ አይደል ሞታቸው የሚሆነው?
ሞታቸው በማግስቱ እሱ ያው ጉግሳ ሰኞ ሞቶ ማክሰኞ ዘውዲቱ ብለው ያው ግጥማቸው ተጽፏል።
እንደዛ አሁን በአገር ቤት ስትሄዱ ባላገር ብለን ትምህርት ውስጥ ይግባ የሚጠቀሰው ግለሰብ ታሪክን የሚያስተላልፈው እንዲህ በዘፈን፣ በእንጉርጉሮ፣ በሀዘን ነው። እነሱ ሲመረመሩ ነው የሚታወቀው። እገሌ እኮ እንደዚህ አሉ እየተባለ ስለ አፄ ቴዎድሮስ፣ ስለ አፄ ምኒልክ፣ ስለ ብዙዎቹ ሲነገር መሀል ላይ የሚነገርላቸው ታሪክ አለ። እዚህ ላይ አንድ እንዴት ልባላል ነው እስኪያስብል ድረስ በተለይ እኔ አልጋ ወራሽ ተፈሪ መኮንን ነበሩ። ከዛ ንጉስ ልሆን አሉ።
እውነት ነው።
አይደል? እዚህ ጋር ደግሞ ንግስት ዘውዲቱ አሉ። በአንድ ሀገር እንዴት ሁለት ንጉስ ይሆናል? ሰዎች ተሰባስበው አልጋ ወራሽ ንጉስ መሆን አለባቸው አሉ። ንጉስ ሲባል የማን ንጉስ ሆኑ? የጎንደር ንጉስ። በወቅቱ የጎንደር ንጉስ ማን ነበሩ?
የጎንደር ንግስናን
ንግስና ይገባቸዋል ተብሎ የሚገመተው
ራስ ጉግሳ ነበሩ። ያንን ንግስና አቆይተውት ነበረ።
እሺ።
አካሄዱን ማን ነው ከመጀመሪያው ስንል ራስ ጉግሳ ከሸዋው ቤተ መንግስት ርቀው ተቀምጠው ስለነበረ አንደኛ ወደ ንግስትም እንዲቀርቡ አልተደረገም ነበር። ሆን ተብሎ የጎንደር ንግስና ዘግይቶ ነበረ። ራስ ጉግሳ መጨረሻ ላይ የተነሱበት ምንድን ነው? ልዑል አልጋ ወራሽ ንጉስ ልሁን ብለው ነገስታትን ሲጠይቁ መንገሱ ሲንገሱ በየትኛው ሀገር ነው የሚነግሱ ተብለው ሲጠየቁ የጎንደር ንጉስ ነኝ አሉ። የጎንደር ንጉስ መሆን የሚገባቸው ራስ ጉግሳ ነበሩና አንደኛው የጸቡ መነሻ ወደ ጦርነት ሊያስኬዳቸው የቻለው ምክንያትም አንዱ ይሄ ነው። ሌላው ደግሞ ምንድነው? በመተማ የጉምሩክ ጉዳይ ነው። ዝርዝሩ መጽሐፍ ላይ ስላለ የጉምሩክ ጉዳይ ነው። እሱ ምንድን ነው? ከማዕከላዊ መንግስት ነው የጉምሩኩን ጉዳይ እንትን ለማለት ከሸዋ ተላከና ራስ ጉግሳ የተናገሩት እንዴትኛውም ራስ እኛ ለማዕከላዊ መንግስት ግብር እንከፍላለን እንጂ በላያችን ላይ አይመጣም። አንደኛው ጥያቄ ነው፣ የኢኮኖሚ ጥያቄው ማለት ነው። ሌላው ደግሞ የፖለቲካ ጥያቄ ነው። ራስ ማን ነው በጎንደር ድንገስ ብለው ልዑል አልጋ ወራሽ በመነሳታቸው ያ ነው ትልቁ ለጸቡ መነሳት። አንደኛ ነገር ከዛ በኋላ ወደኋላ ሄደህ ስታይ የተደረገባቸው በደል በልባቸው ይዘው ነው የኖሩት። እንደውም ለመብቴ የምታገልበት ጊዜ ይኖራል እያሉ ነበረ ረጅም ጊዜ የተቀመጡትና እነዚህ ነገሮች የተደራረቡ ሲመጡ ነው ቀኛዝማች ምስጋናው የእሳቸውን ግጥም ያው ከመጥቀስ ወደኋላ አልልም። ቢገፉ ምን አሉ የዚህን ጊዜ? ቢገፉት ነው እንጂ ቢነቀንቁት አገር አባደል ማን ነው ቢገፉት ነው እንጂ ቢነቀንቁት አገር ሹመት ትቶ የመረጠ ሙት ብለዋቸዋልና በደል ስለደረሰባቸው ነው ወደ ጦርነት የገቡት እንጂ ነው ያው የቅኔው ፍቺ።
በጣም ጥሩ። ከተባለላቸው ግጥም መካከል አሁን የወሌ ልጅ አባደልድል ጉግሳ አንድ አርጎ ገደለ ዝሆንና አንበሳ፣ በ17 ዓመት የገደለ ዝሆን ይህ በ30ው በ40ኛው እንዴት ይሆን
ብለውላቸው ነበር። እውነት ነው።
ግን አሁን በ17 ዓመት ይህንን ጀብዱ፣ ይህንን አደን የፈጸሙ በ30ና 40 ዓመታቸው ደግሞ የሆነው ሌላ ታሪክ ሆነ።
ተቀየረ። እንደ ራስ ጉግሳ ቢሆን የተሻለ የሆኑ ነበር ብዬ አስባለሁ። ሀገር የመምራት ደረጃ ላይም ይደርሱ ነበረ። እንደ ራስ ጉግሳ አካሄድ ቢሆን አንደኛ በአካባቢውም አይተው እንደው በዘመኑ በጣም አዋቂ የነበሩ መሪ ናቸው ይላል አንድ ጸሐፊና የተሻለ እውቀት የተሻለ አመለካከት ያላቸው ናቸው። አንደኛ አባታቸውን በደንብ አስተምረዋቸዋል። ያው በዝርዝር አለ መጽሐፉ ላይ የቤተ ክህነትም አስተማሪም ቀጥረውላቸው በደንብ ተምረዋል ነው። የቤተ ክህነቱንም የትኛውም የነገስታት ልጆች ማድረግ የሚገባቸውን ሁሉ እሳቸውም በዛ መንገድ ነው ያለፉትና ብቁ ነበሩ።
አንዳንዶች ምን ይላሉ? በተለይ እዚህ አንዴ ደጃዝማች ወልደ ሰማዕትን ጋብዘናቸው ምን አሉ? እኛ ሀገር በየጊዜው በሰዎቻችን ላይ የምንፈጽመው በደል ነው ዋጋ እያስከፈለን ያለው። በ53ም አሉ በ67ም መገደል የማይገባቸው ሰዎች ተገደሉ። ስለዚህ እየተቀጣን ነው፣ ጭራሽ ደግሞ ሌላ ተጨማሪ በደል እየፈጸምን ነው ይላሉ። እንደው አንቺ አሁን ታሪክ ስታነቢ ስትመረምሪ የእሳቸውን ታሪክ ስትጽፊ በራስ ጉግሳ ወሌ ላይ የተፈጸመው በደል ቀጥሎ ያንን በደል በፈጸሙ ሰዎች ላይ ታየ ብለሽ ታምኛለሽ?
ለዚህ ምንድን ነው ራስ ጉግሳ የተስማሙ ጊዜ ማለት ወደ ጦርነቱ ሊሄዱ በተስማሙ ሰዓት ላይ ምንድን ነው ያደረጉት? ከጉግሳ ሀሳብ የወጣ የተረገመ ይሁን ብለው ነበረ እና ከራስ ጉግሳ ሞት በኋላ ለረጅም ጊዜ ጉግሳ ረግሞናል ብለው ያምን ስለነበረ ህዝቡ በ1987 ዓመተ ምህረት ተስካር አውጥተዋላቸው አወጡላቸው ብለው በ1987 ዓመተ ምህረት ላይ
ዓመተ ምህረት ያዙት። ይሄንን ባለታሪኩ ባረፉ ከስንትና ስንት ዓመት በኋላ ለሳቸው ተስካር ወጣላቸው፣
አደባባዩ ላይ ተስካር ወጣላቸው የሚል አባቶች መረጃውን ነግረውናል። እና ህዝቡ ጉግሳ ረግሞናል ብለው ይፈሩ ነበረ እና አንደኛ ነገር ከሀሳቡ የወጣ የተረገመ ይሁን ብለው ተስማምተው ነበረ። በዛ መሀል ከመሀል የሚከዳ ነበረ እና መጨረሻ ላይ ግን በ1987 ዓ.ም. ተስካራቸው ወጣላቸው። እንደውም ከደብረ ታቦር ኢየሱስ የነበረ የእሳቸው ለቤተክርስቲያን የሰጡት እቃ ሁሉ ወጥቶ ለእይታ ቀርቦ ነበር። ከዛ ተስካራቸው ወጣ የሚሉ አባቶች ይህንን ነግረውኛል።
አዎ፣ እዚህ መጽሐፍ ላይ ራሱ አሁን ንግስት ዘውዲቱ ለጉግሳ ወሌ ሲዳሩ ባለታሪኮች ሁሉ ያሉት በልዕልና፣ በቅኔ አዋቂነት፣ በመጽሐፍ ተመራማሪነት፣ በፍትህ አደላዳይነት ድሃ እንዳይበደል ፍርድ እንዳይጓደል ጥረት ያደረጉ ለነበሩት መዳራቸው ትልቅ ነገር ነው ብለው ነበር። ኢትዮጵያ ውስጥ ፖለቲካዊ ጋብቻ ያው በነገስታቱ ደርግ እስኪመጣ ድረስ ፖለቲካዊ ጋብቻ ነበረ። ያመጣቸው አዎንታዊም አሉታዊም ነገር ነበር። በዘመኑ ነው የሚዳኘው ምንም ነገር እና በቦታው ካልተሆነ ለመፍረድ ያስቸግራል። እዚህ ሆኖ ቀይ እስክሪብቶ ይዞ right እና X መስጠት ያስቸግራል። እንደዚህ ያሉ ታሪኮች አንዳንዶቹ ግን ግልጽ የሚሆኑ ያልተለመደ ልክ ልጅ ኢያሱ ከሃይማኖት መንገድ ወጥተዋል ተብሎ ነው ከስልጣን የወረዱት። ሃይማኖታዊ ስርዓት አፍርሰዋል ተብሎ ግን እሳቸውን ከስልጣን ያወረዱ ሰዎች ደግሞ ከሃይማኖትም ከባህልም ባፈነገጠ መንገድ ባልና ሚስቱን አፋተው ለብቻ ብቻ አስቀምጠው ንግስት ዘውዲቱም እኮ በቃ ሀገር አስተዳድረዋል ለማለት በሚያስቸግር መንገድ ነው የቀጠሉት። ይህንን ከሰራሽ በኋላ አሁን ብዙ የታሪክ ሰዎች እንደዚህ ስታገኝ ተጨማሪ አይ ልክ አይደለሁም የሚያስብል መረጃ አግኝተሻል?
እስካሁን አላገኘሁኝም። ቢጨመር የሚል አግኝቻለሁ።
የማን?
አይ አንደኛ ነገር በእርግጥ አንቺም ሄጄ ነበረ፣ ፎቶግራፍ አላነሳሁም። የጉምሳ መጀመሪያ ተቀብሮበታል የሚባለው ቦታ ላይ የእሱ ፎቶግራፍ ቢካተት እንጂ ተጨማሪ ታሪኮች ናቸው የነገሩኝ። አባቴ በዚህ ዘመን ዘምተው ነበር፣ አብረው ነበሩ፣ የራስ ጉግሳ አንጋች ነበሩ እና ብለው ከአባቶቻቸው የሰሙትን ታሪክ ያስተላልፉኝ ሰዎች ነበሩ እንጂ ሌላ አላካተም።
አሁን ምን ብለሻል መጽሐፉ ላይ? ግልጽ ያልሆነ ተቃውሞ ሳያሳዩ፣ የታሪክ ተመራማሪዎችን ጠቅሰሽ ነው። ግልጽ ያልሆነ ተቃውሞ ሳያሳዩ በግዛታቸው ሌላ ጠባቂ ታዘዘበት። የሚያስተዳድሩት ቦታ ሁሉ የረብሻ የሁከት ሆነ። በቁጥጥር ስር ዋሉ። እሳቸውም ወንድሞቻቸው ወደ አባታቸው ሁሉ እስኪሄድ ድረስ በዘመኑ ከነበሩ ከብዙዎቹ ጋር ከንጉስ ሚካኤል አለመስማማት ነበረ። ኋላ ከልጅ ኢያሱ ጋር ቤተሰቡ ራሱ በዚህ ስልጣን ይገባኛል የሚል ጥያቄ ያመጣ ይሆናል በሚል ፈተና ውስጥ ወድቋል።
ቢብራራ ብዬ አንድ ያሰብኩት ነገር ግዞት የተላኩበት ቦታ የት አሁን ዛሬ ምን ተብሎ የሚጠራው አካባቢ ነው? ሁለቱ
አይ በግዞት የነበሩበት በአካባቢ በዘመኑ አጠራር ነው የተጠቀምኩት።
የአሁኑ ይታወቃል።
የአሁኑ
አሁን አንዳንዶቹ እና አሁን እና ሀብተ ጊዮርጊስ ዲነግዴ ግዞት የተላኩባቸው አካባቢዎች ይታወቃሉ። ከወሊሶ እልፍ ብሎ እንዲህ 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 የሚባል ቦታ አለ። አሁን ስሙ ለእኔ አዲስ ነው። የት ይሆን፣ የት ክልል ይሆን፣ የት አካባቢ ይሆን የሚል ነገር ሁሉ ፈጥሮብኝ ነበር።
ባለቤታቸው በራሳቸው የመጨረሻው ግዞት የተቀመጡት ፋሌ በገዛ ግዛታቸው ነበር። እሱ ሸዋ አካባቢ ላይ የገቡትም ከዚሁ አካባቢ ስለሆነ በየት በእንትን በኩል ነው የመጡት የሚባለው ምንድን ነው? እዚህ በዓለም ጤና አድርገው ገቡ ነው።
ያንን ዘመን በአንድ ፕሮግራም በሁሉምን የሚያመሰግን አንድ መድረክ ተዘጋጅቶ ደሳለኝ ኃይሉ የተባለ አርቲስት ምን ብሎ ነበር? እንደ አጋጣሚ እዛ ቲያትር የተማርን ሰዎች ነበርንና ስም ጠቀሰና ገሌ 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 የእሳቸውን ታሪክ ወደ ተውኔት ብትለውጡት ብሎ ሲያስብ እንዴት አሰበ አሉ። ከዛ በኋላ አንዳንድ ታሪክ በተለይ አባውቃው የተባሉ ሰውዬ እንዴት እንደወደድኳቸው እንደ ገጸ ባህሪ ራሱ ማለት ልክ ያልሆነ ነገር እየተፈጸመ ነው የሚል እና በየሆነ በየዘመናቱ በሚገርም ሁኔታ በኢትዮጵያ ታሪክ ግፍ ሲፈጸም ዝም የማይሉ ሰዎች አሉ። እኔ የእነሱ ድምፅ ደስ ይለኛል። የሆኑ የሆኑ ሰዎች ልክ አባ ውቃውን ጨምሮ ማለት ነው። ግፍ ሲፈጸም እንደ ንጉሱ አጎንብሱ የሚለው አባባል ማይዋጥላቸው ማለት ነው።
የራስ ጉግሳን የትውልድ ሀረግ ከሱ በኋላ ምንድን ነው ራስ ጉግሳ ወሌ ከወሎ ተነስተው በእርግጥም እናታቸው የጎጃም ሰው ናቸው። የጎንደር ሕዝብ ተቀብሏቸው ግን አስተዳድረዋል ጎንደርን።
አንዳንድ የታሪክ አቀራረብ ላይ በዛሬው አመለካከት፣ በዛሬው እምነት፣ በዛሬው ፖለቲካዊ ምንድን ነው ልበለው ዙሪት ውስጥ ወደኋላ ሄደን ይሄ ነው ልንል የምንችልበት ምንም ምንም መረጃዎች የሉም ወይም መነሻዎች የሉም። ታሪክን በታሪክነቱ በዛ ጊዜ ተፈጽሟል። ለዛሬው ታሪክ ትክክል አለ የምንለውም ዛሬ በሚደረገው ላይ እንነጋገር። ወደኋላ ላይ ግን ሄደን ወደ እንግዲህ ኩሽ የመጀመሪያው ዘር ነው። ቀጥሎ ከዚህ ገባ ከዚህ ገባ ለምን ገቡ አይባልም። በታሪክ ውስጥ በየሁላችን ሙያ ውስጥ የየራሱ ክብርና መነሻዎች አሉ። በዛ ጊዜ ነው መፈረድ ያለበት እንጂ በዛሬ አእምሮ ያንን መመዘን አንችልም። ብንመዝንም ትክክል አይደለም፣ እኩል ሊመጣ አይችልም። ያንን ለማሻሻል ካስፈለገ ዛሬ ያለውን መጥፎ መጥፎ ነገር እንዳይደገም ማድረግ ያን ጊዜ ትምህርት ሆኗል። ስህተቶች ለሚቀጥለው ትውልድ ማሻሻያ ይሁን እንጂ ልንቀይራቸው አንችልም። ጀግንነትም በዛው ጊዜ ካለ በዛው ጊዜ አልፏል። በቃ ዛሬ ፈሪ ቢወለድ ለምን ተወለደ እንዴት እናውጣው ነው እንጂ መባል ያለበት። በእንዲህ አይነት መልክ ውስጥ ገብቶ ታሪክን እንዴት ነው እንደው ቃላትም ሊያንሳል ብቻ በበሰለ ጠጅ ላይ ሌላ ነገር መጨመር።
እዛው አካባቢ ለምሳሌ ከአንቺ በቅርብ ርቀት ተወልጄ ያደግኩት እና ራስ ጉግሳ ወሌ እዛ አካባቢ በጣም ብዙ ይወራል። ከመወራረቱም አልፎ ብዙ ገዳማት ላይ እዛ አካባቢ ብዙ ገዳማቶች አሉ። ለምሳሌ የጭራ መድኃኔዓለም ይባላል። ቀደምት ውቅር አብያተ ክርስቲያኖች ናቸው። እነዚህ ጌ ማርያም የሚባሉ አሉ። አምሳለ ክርስቶስ መድኃኔዓለም የሚባሉ አሉ። እና የራስ ጉግሳ ወሌ ከእኔ ደብር ካለሁበት ደብር ራሱ ብሎ ገጥሞኝ መጽሐፍ እንትኑ መስቀሉ የብር መስቀሉ ነው። በ1917 ምናምን አካባቢ መሰለኝ ስጦታ ያበረከተው ለዛ ቤተክርስቲያን ማለት ነው፣ ከካባው ጋር ማለት ነው። በሰፊው እዛ አካባቢ ይወራል። ለምሳሌ አሁን አንቺ እኔ ልጠይቅሽ የምችለው ነገር እዛ አካባቢ አንቺም ላይ ሄደሻል፣ አንቺም ላይ ሄደሽ ያው ቀብራቸው ወቄጣ ማርያም እንደተፈጸመና ከዛ ውጭ ያለው ነገር ግን እዛ አካባቢ በጣም ብዙ ጥንታዊ ደብሮች ስላሉ ብዙ ታሪካቸው አለ ብዬ አስባለሁ። በአፈ ታሪክ የሚወራ በአካል ደግሞ ለምሳሌ ካባቸው አምሳለ ክርስቶስ መድኃኔዓለም የሚባል ጥንታዊ ውቅር አብያተ ክርስቲያናት አለ። እዛ አካባቢ ካባቸው አለ። መስቀላቸው ሁለት አፍሮ የገባ መስቀል የፈቱት አለ። እዛ አካባቢ ደግሞ ያው እዛ አካባቢ በሰፊው የሚወራ ለምሳሌ የሆነ ገድለ ስንክሳር ላይ ከታች ጥራዙ ላይ የእሳቸው ታሪክ ተጽፏል። እኔ ያው detail ያኛል ብዙም highlight ኡ ነው እንጂ ያየሁት detail አንቺ እዛ አካባቢ ወርደሽ ብዙ ገዳማቶች አሉ እዛ አካባቢ አጥንተሻል የሚለውን ነገር ነው እንደ ጥያቄ። አመሰግናለሁ።
አመሰግናለሁ። እዛ አካባቢ ላይ ከደብረ ታቦር አንቺም ሄጃለሁ፣ ከተማው ላይ መቄት፣ ከዛ ወደ የጁ ነው የሄድኩት።
ደብረታ ማነው ወልዲያ፣ ከወልዲያ የጁ ተራራው ድረስ ነው የሄድኩት። በነገራችን ላይ ራስ ጉግሳ በነበሩበት በዘመናቸው ሙሉ ሀብታቸውን ለቤተ ክርስቲያን ሲሰጡ ነው የኖሩት ነው የሚባሉት እና ለበርካታ ቤተክርስቲያናት ሰጥተዋል። በደብረ ታቦር ዙሪያ በበጌምድር ምድር ሙሉ እንደውም ግጥማቸው አለ። በእሱ ዘመን መቀደሻ ያላገኘ የትኛው ካህን ነው የሚል ግጥም አላቸው እና ሙሉ ሀብታቸውን ለቤተ ክርስቲያን ነው አዋሉት የሚባለውና በትክክል ሊሰጡ ይችላሉ። እዛ አካባቢ ላይ በየገዳማቶቹ ዛሬ በስማቸው እንደሚቀደስ፣ ስማቸው በቅዳሴ እንደሚነሳ ካህናቶች በራሳቸው አንደበት ይህንን ነግረውኛል እና እርግጠኛ ነኝ ልክ ነህ። በየቦታው አካባቢ ላይ ብዙ መረጃ አለ፣ መረጃቸው አለ በደንብ።
የሚገርመው ደግሞ እሳቸው ራስ ጉግሳ ወሌ ከቀደምት የኢትዮጵያ ነገስታት የተለየ ሆኖ ካገኙት መካከል አንዱ ለአንጥረኛው፣ ለሸማኔው፣ ለእጅ ሙያተኛው የደጃዝማችነት የባሻነት ማዕረግ ይሰጡ ነበር። ያ ብዙም የተለመደ አይደለም። በእኔ ንባብ ንጉሥ ኃይለሥላሴ የዕደ ጥበብ ሙያተኞችን እንዴት ያከብሩ እንደነበር አንብቤያለሁ። ማዕረግ እየሰጡ እቴጌ ምንትዋብ ለሰዓሊያን ያላቸው አክብሮት ይታወቃል። ወደዚህ ስንመጣ ደግሞ ራስ ጉግሳ ወሌ እነዚህ ሙያተኞችን የመቀበል፣ ለምን እኛ ሀገር የተሰራው ነገር ነው እንጂ ሰሪውን ስለማናከብረው በእቃው እንጠቀማለን፣ በሸክላው በብረታ ብረቱ። ግን ብረታ ብረቱና ሸክላ የሰራልን መመገቢያ እቃችንን የሰራልን ሰው አብረነው ልንመገብ ቀርቶ ልንጨብጠው ራሱ ፈቃደኛ አልነበርንም ለብዙ ዓመት። ይህን ነገር ለማቃናት ያደረጉት ንጉሥ ያከበረው ህብረተሰቡ ያከብረዋል። ደጃዝማችነት ባሻነት ሲሰጥ ቀላል ነገር አይደለም።
በነገራችን ላይ ቅድም ስለ አዝማሪ አንስተ ነበረ እና አዝማሪ ማለት አመሰገነ፣ አወደሰ ነው፣ መሰደቢያም አልነበረም።
እውነት።
አዝማሪዎች ያሹማሉ፣ ያሽራሉ፣ መንግስት ያማክራሉ። ራስ ጉግሳ በአብዛኛው ምክር ይሰጧቸው የነበሩት ቀኛዝማች ምስጋናው ናቸው። በቅኔዎቻቸውም በቃሎቻቸውም ራስ ጉግሳ አብረዋቸው ለነበራቸው ቅርበት ለእጅ አንጥረኞቻቸው መጽሐፍ ላይ ጠቅሼዋለሁ። ለሁሉም ቀኛዝማችነትና የደጃዝማችነትን ማዕረግ ሰጥተዋል እና አዝማሪነት አዘመረ አወደሰ ስድብ አይደለም። ዘመን ላይ ስድብ ሆኗል። በጣም በአዝማሪ ጉዳይ ላይ ስላነሳው ሌላ ቀን በደንብ እናወራለን እንጂ አዘመረ፣ አወደሰ፣ አመሰገነ እንጂ ዘመን ላይ ስላበላሹት፣ ዘመን ስላበላሸው፣ በተለይ ከጣሊያን ወረራ በኋላ በነበረው ስለተበላሸ አዝማሪነት መሰደቢያ ሆኗል። ቡና ቤት ወርዷል። ፊት ግን በነገስታቱ ዘንድ የነበረ ነው። ቀኛዝማች ምስጋናው እንትናቸውን አግኝቻለሁ፣ የተሰጣቸውን ወረቀት አግኝቻለሁ። ወደፊት በሚወጡት መጽሐፎች ላይ አዎ፣ የተሰጣቸውን የማዕረግ ደሞዝ ክፍያቸውን ከንጉሱ ነው።
የማዕረግ
ከጣሊያን ወረራ በኋላ ከነበረው እንኳን ከዛ በፊት ስላገለገሉበት ብለው ንጉሱ ጽፈው የላኩላቸው ወረቀት አለና ወደፊት እና አሁን መሰደቢያ ሆኗል አዝማሪነት። አዝማሪነት መሰደቢያ የለም። እኔ የአዝማሪ ልጅ ነኝ። በጣም በኩራት ነው የማወራው። ለምን ታሪክን ያቆዩልን እነሱ ናቸው። ነጋድራስ ተሰማ እሸቴ የልጅ ኢያሱን ታሪክ ያቆዩልን እሳቸው ናቸው። እስቲ መጽሐፎች ሰምና ወርቅን አንብቡት። የኢትዮጵያ ታሪክ ያለው እዛ ውስጥ ነው። እንዴት ነው መሰደቢያ ሊሆን የሚችለው? እና ትልቁ ነገር እኔ በኩራት የምናገረው የአዝማሪ የልጅ ልጅ ነኝ።
የኋላ ቀር የፈረንጅ ኤልቪስ ፕሬስሊ እና ጄምስ ብራውን እንላለን እንጂ እሳቸውን በአጠገባችን እያለፉ እኔ በበኩሌ አብሬ የነበርኩበት ትውልድ ጥቅማቸው የገባው አይመስለኝም። በዚህ ላይ ደግሞ ቀኝ አዝማች ናቸው። እንግዲህ ብዙ ጊዜ እኛ የምናውቃቸው አዝማሪ እያልን ብዙ የተበላሸ ቋንቋ ተበላሽቶ አዝማሪ ለእኛ ጠላ ቤት ሆኖ ቀርቷል። ግን አዝማሪዎች በጦርነት ጊዜ የሚጫወቱት ትግል አለ። Psychological warfare ኢትዮጵያኖቹ አድዋ ላይ እንዲያሸንፉበት የቻሉበት አንዱ እንትን psychological warfare ነው። Psychological warfare ደግሞ የቅርስ፣ የታሪክ፣ የኪነ ጥበብ፣ የስነ ጥበብ ሰዎች የሚያበረክቱት ነው። እሳቸው እንደዚህ እንደነበሩ አላቅም ያኔ። አባቴ ግን ያውቅ ነበር። እና ለእኔ እሷ ብቅ ስትል እንግዲህ አሁን ጠማማ ኢትዮጵያዊ እንግዲህ ጎንደሬ ስለሆነ ሊል ይችላል። ግን ግድ የለኝም። ተበላሽቶ እየተጣመመ ካየነው ወደፊትም መሄድ የለም። ለእኔ የጎንደር ጥያቄ ወይም የአማራ በጌምድር በመሆኑ አይደለም። ዋናው ስራዬ ብላ አዲስ አበባ ወጥታ ያን ሁሉ ምቾት ትታ ገጠር ገብታ፣ ጎንደር ገጠር ነው፣ እስካሁን ለእኔ ገጠር ነው። ትልቅ ጥናት አድርጋ የጻፈችው ነው። ለእኔ ይሄ የሰጠኝ ምንድን ነው? አንዳንዴ ቁጭ እንልና እንዲሁም ስናወራ እኔና ጓደኛዬ፣ ሌላም ብዙ ሰው አልቀዋል መሰለኝ የሉም። እሱ ጋር ስናወራ አንዱ የምንለው ምንድን ነው? አሁን ለምሳሌ ልጅ ኢያሱ፣ የታሪክ ሰው መመልከት አለበት። ልጅ ኢያሱ ቀጥለው ቢሆን ኢትዮጵያ ወደ የት ነበር የምትሄደው አሁን ሊባል ይችላል። ይሄ ደግሞ አፄ ኃይለሥላሴን ለመጣል ለማንቋሸሽ አይደለም። አንዳንድ historical moments ተሳክተው ቢሆን ምን ይሆን ነበር የኢትዮጵያ አካሄድ የሚለውን ጥያቄ የሚያመጣው ይህ አይነት አጠያየቅ ነው። የእሷ ይሄ ነው ጥቅሙ። ገባችና አሁን ለምሳሌ እሳቸው በቅርስ፣ በታሪክ፣ በተለይ ኪነ ጥበብ ሰዎች የማያውቁት ብዙ ጉድ አለ እዚህ ውስጥ። ዘለሰኛውን ለጦርነትና ጦርነትን በሌለ ጊዜ በቤተ መንግስት ሆነ በየአርበኞች ባረፉ ቁጥር ጯሂዎች እነዚህ ናቸው። የአርበኛውንን ጀግንነት የሚያንጸባርቁ ሰዎች ናቸው። በየጠላ ቤት አይሄዱም እሳቸው። አርበኛ ሞተ ሲባል ግን አሉ ካባቸውን ለብሰው።
እንዴት ነበር ቆይታችን? የተዳፈነው ታሪክ ራስ ጉግሳ ወሌ በሁሉም አለበል የዛሬ እንግዳችን ነበረች። እናንተን በጣም ነው የምናመሰግነው።
ሰባተኛው መልአክ የሚባል መጽሐፍ ለስብሐት ገብረ እግዚአብሔር በ1992 የታተመ መጽሐፍ ነው። እዚህ መጽሐፍ ውስጥ ሶስት story ዎች አሉ። እነዚህ ሶስት story ዎች በተለያየ ጊዜ የተጻፉ ናቸው። ከ30 ዓመት በላይ ቆይተው ነው እዚህ መጽሐፍ ውስጥ እንደ ታትሞ መቅረብ የቻሉት። እኔ በጣም የምወደው መጽሐፍ ነው። የመጀመሪያ ዲግሪንም ስሰራ paper የሰራሁት እዚህ ላይ ነው። እዚህ መጽሐፍ ውስጥ ባሉት ሁለት story ዎች ላይ ነበር። አጋፋሪ እንደሻው እና ስምንተኛው ጋጋታ የተባሉ story ዎች ላይ። ግን ከዛም በፊት በ creative writing የሚባል እንትን ላይ ኮርስ ላይ እንደ አንድ term paper የሰራሁትም የስምንተኛው ጋጋታ ላይ ነበረ። መጽሐፏ እንደምታዩት በጣም የተንገላታች መጽሐፍ ናት። ብዙ ጊዜ ከቦርሳዬም ከእጄም ካለሁበት አካባቢ ማትርቅ፣ ብዙ ነገር የተጻፈባት ማንገላታት መጽሐፍ ናት። በጣም ወዳታለሁ። እንደወዳት ከሚያደርጉኝ ተጨማሪ ነገሮች ደግሞ የስብሐትን ፊርማ እዚህ ጋር መለጠፍም ጭምር ነው። አንድ ጊዜ ልደቱ ላይ ያስፈርሜው ከዛ ፊርማውን በአጋጣሚ እንደዚህ አይነት ዝም ብሎ notebook ላይ ነበር ያስፈረምኩት። የት ላድርገው? ስለዚህ እዚህ ላይ ፕላስተር ለጠፍኩት፣ ሁልጊዜም እንዳስታውሰው የሚያደርገው። ስምንተኛው ጋጋታ የሚባለው story ስብሐት ገብረ እግዚአብሔር fantasy የሚባለውን ስነ ጽሁፍ አስተዋወቀባቸው ማለት ይቻላል። አስተዋወቀበት ማለት ይቻላል። ከዚህ በፊት የነበሩ ታሪኮች አሉ። Fantasy የሚባለው literature ለመግለጽ ያህል አይቻሉም የሚባሉ ገጸ ባህሪያት ይኖራሉ ተብለው የማይታሰቡ setting ኦች፣ አሁን እንትና መቼት የሚባለውን ነገር፣ የፈጠራ መቼቶች ተፈጥሮ በእነሱ መቼቶች ውስጥ የዚህ ዓለም ያልሆኑ መቼቶች ለምሳሌ underworld ሊሆን ይችላል፣ ከውሃ በታች ያለ ዓለም ሊሆን ይችላል። እንደገና ደግሞ ከምድር በታች እንዲሁ ከውሃ በታች ብቻ ሳይሆን ከምድር በታች ሊሆን ይችላል፣ አየርም ላይ ሊሆን ይችላል። እዛ ውስጥ ይንቀሳቀሳሉ ተብለው የማይታሰቡ ፍጡራንን፣ ሰዎችን፣ ቀንድ ያላቸው ሰዎች ሊሆኑ ይችላሉ፣ የፈረስ ጭራ ያላቸው ሰዎች ሊሆኑ ይችላሉ። እንዲህ አይነት ነገሮችን ብቻ የማይታመኑ የሚመስሉ character ኦችን ፈጥሮ በዛ ውስጥ በዛው በመቼቱ ስርዓት ውስጥ እንዲጫወቱ የሚያደርግ የልብ ወለድ አይነት ነው fantasy የሚባለው። በዚህ ውስጥ ልታስታውሷቸው የምትችሉ ፊልም የምታዩ ከሆነ የነ ሃሪ ፖተርን ታስታውሱ ትችላላችሁ። Lord of the Rings የሚባል ፊልም አለ በተከታታይ የተሰራ። እነሱ ፊልሞች የቀረቡበት ዘውግ ይሄ fantasy የሚባለውን አይነት በፊልም አይታችሁት ከሆነ Alice in Wonderland ም በጣም ከሚጠቀሱት መሀል ነው። ከዛ ውጭ አሁን በቅርብም በተከታታይ ፊልሞች ብዙ ሰው የሚያደንቃቸው ተከታታይ ፊልሞች ላይ ይሄንን የ fantasy ባህሪያት እናገኝባቸዋለን። እንግዲህ አሁን ስምንተኛ ጋጋታ ውስጥ ለምሳሌ ምን ምን አለው፣ fantasy literature ነው ስንል ምን ምን አለው የሚለውን ነው ላሳያችሁ የምፈልገው። ስብሐት የ fantasy ስነ ጽሁፍን በማስተዋወቅ ሳይሆን በዛ ዘርፍ በመጻፍ የተለያዩ ድርሰቶች አሉ እሱ የጻፋቸው። እነዚህ ስምንተኛው ጋጋታና አጋፋሪ እንደሻው ብቻ ሳይሆን እዚህ ቦርጨቅ ተብሎ በኋላ የታተመ መጽሐፍ ውስጥ የምናገኛቸው እንደ አውራ ዶሮ፣ ቢራቢሮ፣ አያ ድቡልቡሌና አጋፋሪ እንደሻው ያሉትን ተረቶች፣ እሱ የአዲስ አበባ ተረቶች እያለ የጽፋቸው የነበሩትን እነዚህን ተረቶች ስናያቸው ከተረትነት አልፈው የራሳቸው intricate የሆነ የተወሳሰበ plot ያላቸው፣ የተወሳሰበ ሴራ ያላቸው፣ የራሳቸው የዳበረ በስርዓት ተቀናጅቶ የተሰራ setting ያላቸው፣ ለሱም ገለጻም ሌላም ሌላም ነገር የተሟላላቸው ድርሰቶች ከመሆናቸው የተነሳ ከተረት ያለፉና በ fantasy አጫጭር ልቦለዶችነት ልናያቸው የሚገቡ ተረኮቹ ናቸው። እዚህ የ fantasy መገለጫዎች መሀል አንዱ እንስሳዎችን በቋንቋ ማግባባት ነው። በሰው ቋንቋ እንዲናገሩ ማድረግ የሚባል ወይም እንስሳን ከሰው ጋር እንዲግባቡ የማድረግ ነገር አለ። ይሄንን ሩድያርድ ኪፕሊንግ የሚባል ትልቅ ደራሲ አለ። በሱ አሁን The Jungle Book የሚባል እና የ The Jungle Book የሚባል መጽሐፍ አለው። ያ መጽሐፍ ወደ ፊልምም ተቀይሮ ብዙ ሰው የሚወደው ፊልም ሆኗል። እዚህ ውስጥ የምናገኛቸው አለ። ዶክተር ዶሊትልን አይታችሁትም ሊሆን ይችላል። የኔ ዘመን ሰው ስላልሆናችሁ አልፏችሁ ካልሆነ በስተቀር እዛም ውስጥ የውሻን ወይም የእንስሳትን ጠቅላላ የእንስሳትን ቋንቋ መረዳት የሚችል አንድ ዶክተር ነው እዛ ውስጥ የምታዩት፣ አንድ ሳይንቲስት ነው የምታገኙት እሱ ውስጥ። ይሄ ከእንስሳት ጋር መግባባት የሚችል፣ በኋላ ግን ከእንስሳት ጋር መግባባቱ ከሰው ጋር እንዳይግባባ ያደረገው አይነት character ነው። እዚህ ስምንተኛው ጋጋታ ውስጥ ኮምፒውተር የሚባል character አለ። ኮምፒውተር ውሻ ነው። ኮምፒውተር፣ ይሄ ውሻ አማርኛ ይናገራል፣ ግዕዝ ይናገራል። ይህ በቋንቋ ከዋናው ገጸ ባህሪ አቶ አላዛር የሚባሉ ስብሐት አዛር ይላቸዋል፣ አቶ አ እያለም ይጠራቸዋል። ይሄ trace ስታደርጉ ወደኋላ ተመልሳችሁ ኢየሱስ ክርስቶስ ከሞት ያስነሳውን አላዛር እንድታስታውሱ የሚያደርግ ነገር አላቸው። እኚህ አቶ አላዛር የሚባሉት character፣ አቶ አላዛር በጠቅላላ መጽሐፉን ስታዩ፣ story ውን ስታዩት የአቶ አላዛር መዋዕለ እብደት ነው ልትሉ ትችላላችሁ። የእብደት መዋዕለ ዜናቸው የተጻፈበት ነው የሚመስለው። እሳቸው ኮምፒውተር የሚባል ውሻ አላቸው። እሳቸው ኮምፒውተር ብዬ ነበር ስም ያወጣሁለት፣ ግን የተቀየረበት አይነት ተቀይሮ ኮምፒውተር ወደ አማርኛ ሲቀየር ኮምፒውተር የሚል ስያሜ እንዲኖረው የተደረገ ነው። ይሄ ኮምፒውተር ወይም ኮምፒውተር የሚባለው ገጸ ባህሪ ባለቤቱን አቶ አላዛርን እስኪያስደንቅ ድረስ፣ እስኪያስደነግጥም ድረስ የተለያዩ ሀሳቦችን ከእሳቸው ጋር እያነሳ discuss ያደርጋል። Discuss ከማድረግም አልፎ ውሻን የምናውቀው እኛ በእንትናችንም ከታማኝነቱ ውጭ ባለ ነገሩ ውሻ ይልከሰከሳል እንላለን። ውሻ ያጎረሰውን ይነክሳል እንላለን። እንዲህ እንዲህ አይነት እንትን ውስጥ ነው ያለው። ስብሐት ግን ከዛ አሳልፎ ይሄ ውሻ ከአቶ አላዛር፣ ከሰውየው አቶ አላዛር የበለጠ virtues ያሉት፣ የበለጠ ሰብዕና፣ የተሻለ ሰብዕና ያለው እንዲመስል አድርጎ የቀረጸው ነው። Like አሁን አንድ ቦታ ላይ ከእሳቸው ጋር እንዲሁ ሲወያይ ራበን ይባባሉና ሁለቱም እንቀላውጥ ይሉታል እሳቸው። ውሻው ግን ቀልውጥ አያውቅም። እኛ መቀላወጥ አናውቅም፣ አድኖ መብላት ነው፣ አድኖ መብላት ነው ያባት ይላል እሱ። ስለዚህ በሞራል እሱ ከሰውየው ከፍ ብሎ እንዲገኝ የማድረግ ነገር አለው። ስብሐት ያንን ሲያደርግ ያለ ምክንያት እንዳልሆነ ልንረዳ እንችላለን። ይሄ በ fantasy literature subversion የሚባል ነገር አለ። Value ዎችን ገልብጦ የማየት፣ ከ value ዎች አፈንግጦ የመውጣት፣ value ዎችን ዝቅ አድርጎ የማሳየትና quest እንድናደርግ፣ እንድንጠይቃቸው፣ በእርግጥ ይሄ value ልክ ነው ወይ ብለን እንድንጠይቅ የማድረግ አቅም ያለው ነገር ነው። ስብሐት ያንን የፈለገ ነው የሚመስለው። Naturally ም ብዙ የ fantasy literature ኦች ላይ የምናነበው ይሄንን subversiveness ነው። Undermine፣ ዝቅ አድርጎ የማሳየት እና ያንን ሰዎች እንዲጠይቁ የማድረግ ነገር ነው። ከዚህ ሌላ character ኦቹ አንዳንድ ጊዜ የተለዩ ሆነው ይመጣሉ። ለምሳሌ አንድ አካል አንድ ሙሉ character ሆኖ ከሰዎች ጋር እንዲንቀሳቀስ የማድረግ ነገር፣ በሰዎች ዓለም ውስጥ የራሱ ሚና እንዲኖረው የማድረግ ነገር አለ። በዚህ ረገድ የጎጎል፣ ኒኮላይ ጎጎል The Nose የሚል እንትን story አለው። The Nose ውስጥ Nose ልክ እንደ አንድ ባለ አንዳንድ ማንኛውም character፣ እንደ ሰው character የራሱ የሆነ ጨዋታዎች ያሉት፣ የራሱ የሆነ እንትኖች ሚናዎች ያሉት character ሆኖ መጥቶ ታገኙታላችሁ። ከዛ የጊ ደ ሞፓሳም The Hand ውስጥ Hand ብቻውን ራሱን ችሎ የሚንቀሳቀስበት character ሆኖ የሚመጣበት ነገር አለ። እዚህ ስብሐት ጋር ስሙ ያልተገለጸ እንትን የተባለ አንድ አካል አለ። እንትን ተብሎ ስሙ እንትን ነው። ያ እንትን ከሰዎች መሀል እየተንቀጠቀጠ የሚሄድ፣ እየተንቀጠቀጠ ይሂድ እየሄደ ይንቀጥቀጥ መለየት የማይቻል ብሎ የሚገልጸው ቦታ አለ። ይሄ ስምንተኛው ጋጋታ ወደ መጨረሻው አካባቢ አንድ ጋጋታ አለው። ይሄ የስምንተኛው ሺህ ዋዜማ ላይ፣ setting ኡ የስምንተኛው ሺህ ዋዜማ ነው። መግደላዊት የምትባል አንድ character አለች። ሁሉም ሊደርሱባት የሚመኟት። እኛ እንግዲህ አሁን በስምንተኛው ሺህ ልንገባ የምንፈልገው ስምንተኛው ሺህ ዋዜማ ላይ ብንሆን ገነት መድረስ ወይ የጽድቅን አክሊል መጎናጸፍ እሱ ነው ምኞታችን የሚሆነው። የስብሐት ከእንትን ውስጥ ያሉት ስምንተኛው ጋጋታ ላይ ሲገሰግሱ፣ ገሰገሱ ነው የሚለው፣ ሲገሰግሱ የምናገኛቸው ግማሹ አካሉ የጎደለ፣ ግማሹ የ deformity ያለው፣ በየራሱ እሱ ራሱ በእሱ ቋንቋ ብዙ የተገለጹ ነገሮች አሉ። እነዚህ ሁሉ መሄድ የሚፈልጉት ወደ መግደላዊት ማርያም ነው። ከነዚህ መሀል ዋናውና ቀድሞ ይደርሳል ወይም ይጠበቃል የሚባለው ይሄ እንትን የተባለው character ነው። እንድታነቡት ጋብዛችኋለሁ። እንትን የራሱ ስም አለው። ሙርጠየስ ነው የሚባለው። ሙርጠ ጊዮርጊስ ነው ስሜ ይላል። እንግዲህ ከስሙ ተነስታችሁ እንትን ምን ሊሆን እንደሚችል ልትገምቱ የምትችሉበት ነገር አለው። ከዚህ ሌላ እንደ ሶስተኛ የ fantasy character፣ የ fantasy ባህሪ ሊገለጽ የሚችለው ውላጤ የሚባል ነገር ነው። Transformation። ውላጤ የሚለው የተሻለ ይገልጸዋል ብዬ አስባለሁ። የግዕዙ ቃል መለው transform ማድረግ፣ ከአንድ state of being ወደ ሌላ state of being መቀየር እንደማለት ነው። ለምሳሌ ካፍካን፣ ፍራንዝ ካፍካ የሚባል የጀርመናዊ ጸሐፊ አለ። የእሱን አንድ ድርሰት Metamorphosis የሚባል ድርሰት ብታነቡ Metamorphosis ላይ ግሪጎሪ ሳምሳ የሚባል አንድ character አለ። ዋናው character እሱ ነው። ከእንቅልፉ ሲነሳ ወደ አንድ በግ፣ ወደ አንድ insect ነት ተቀይሮ ራሱን ያገኘዋል። ከዛ በኋላ story ው የሚቀጥለው በዛ ጭንቀት ውስጥ በኋላ እስኪያስወግዱት ድረስ ያለውን ጭንቀት እና ከዛም ካፍካ ያንን ሲያመጣ ያን ጊዜ የነበረውን ወደ ካፒታሊዝም የነበረው ሽግግር ምን ሰዎችን እንዴት እንደ አንድ ቁስነት፣ እንደ አንድ ማሽንነት ይጠቀም እንደነበረ ለማሳየት ነው ካፍካ ይሄንን የቀየረው። ቀይሮት ይሄንን የምታዩበት ነገር ምንድነው? ከዛ በኋላ አሰሪዎቹ መጥተው የሚያስቡት አንድ ማሽናቸው እንደጎደለ እንጂ አንድ ሰው ህይወቱን እንትን እንዳለ አይደለም። ይሄ ራሱን የቻለ historical ም political ም የሆነ ትንታኔ የሚሰጠውና ትልቅ ስራ ነው። ለብዙ ትንታኔዎች የጋበዘ፣ ለብዙ እንትኖችን story ዎችን መነሻ የሆነ፣ በኋላ Kafkaesque የሚባል የስነ ጽሁፍ እንደ አንድ ትንሽዬ subgenre የሚባል ንዑስ ዘውግ ሊቆጠር የሚችል አንድ ዘውግ መፍጠር ያስቻለም ነገር ነው። እዚህ ስብሐት ውስጥ ይህንን አይነት metamorphosis እናገኛለን። በአቶ አላዛር ብናይ መጀመሪያ መጽሐፉ የ story ውን ስትከፍቱትና ስታነቡት አቶ አላዛር ከዓለም በቃኝ ይመጡና ቤታቸውን ሲፈልጉት ከስፍራው ያጡታል። የለም ከስፍራው። ቤታቸው ጠፍቶባቸው ቦታውን አጥተውት ሳይሆን ቤቱ ነው የሚጠፋው። ስፍራው አለ፣ ቤቱ የለም። ያንን ያጡታል። ከዚህ ይጀምርና ይሄንን ቤት የጠፋብኝ ብለው ፖሊስ ጣቢያ ብሎ ያመለክታሉ እሳቸው። እና ከፖሊስ ጣቢያውም ውስጥ ያለው ነገር በጣም comic ነው። በጣም የሚነግረንም ብዙ story አለ። ያንን እንግዲህ አሁን ምናልባት በሌላ መንገድ የምንገናኝ ከሆነ ሙሉውን የተጻፈውን ነገር share አድርጋችኋለሁ በእንዳለጌታም በኩል ቢሆን። ስለዚህ እሱን እዛ ዝርዝር ውስጥ አልገባም። ግን ከዚህ ይጀምርና እሳቸው መጀመሪያ እግራቸው ሰባራ ነው። አንድ እግራቸው እንጨት ነበረ። የአንድ እግራቸው እንጨት ነበረ። እንቅፋት ከመታቸው በኋላ ግን እግራቸው ይመለስላቸዋል። የተመለሰው እግር ግን እንትን የለውም፣ ጠረን የለውም። በኮምፒውተር ሀሳብ፣ በኮምፒውተር ግምገማ ጠረን የሌለው እግር ነው የተመለሰላቸው። የሰው ኮምፒውተር ሰውንና ወይም አንድን ፍጡር ከሌላው ፍጡር በጠረኑ የመለየት አቅም ተሰጥቶት ነው እዚህ ውስጥ የምታገኙት። ለምሳሌ እንደ በሰይጣን ደረጃ የሚታይ አንድ መንፈሳዊ አካል አለ። ያንን መንፈሳዊ አካል ጠረን የለውም። ጠረን ስለሌለው ሰው አይደለም ብሎ እሳቸውን ማሳመን የሚችልበት እንትን ነበረው። ስለዚህ እሳቸውም የተለወጠላቸው እዚህ ወደ በእንቅፋቱ አማካኝነት transform የተደረገው ግማሽ አካላቸው ወይ የተወሰነ አካላቸው ወደ መናፍስት አካልነት ተቀይሯል እንድትሉ የሚያደርግ ነው። ስለዚህ ይሄን transformation እናያለን። ይሄ transformation ብቻ አይደለም። ከዚህ በኋላ መንፈሳዊ የሆኑ አካላት እንደ character ሆነው ይመጣሉ። በዚህ በመጽሐፍ ውስጥ ወደዛ መነሻ የሚሆን፣ ወደዛ መድረሻ የሚሆን እንደ መሳሪያ የተጠቀመው ዕፀ ምንዝር የሚባል ነገር ነው። ያንን እጽ ስለታጠኑት ነው transformation ኑም ከዛ በኋላ የሚመጣውም በቅዠትና በእውን መሀል ያለ ያንን ድንበር የሚጥስ፣ ያንን ድንበር የሚያሳሳ ታሪክ የምታነቡት። እንዲህ በመደበኛው ወይም mainstream በሚባለው የልብ ወለድ አጻጻፍ ውስጥ በቀጥታ ብታስገቧቸው ታማኝነት የላቸውም ሊባሉ የሚችሉ ታሪኮችን፣ ገጸ ባህሪያትን፣ መቼቶችን ራሱ በፈጠረው system ውስጥ፣ በ fantasy መንገድ በፈጠረው system ውስጥ ግን እንድታምኗቸውና እንድትቀበሏቸው በሚያደርግ መልኩ ቀርጾ ያሳየበት ነው። እኔ የዚህ story ትልቁ ጉዳዩ መጠየቅ ነውር አይደለም። ያለንን ነገር እንጠይቅ። እሴቶች ናቸው፣ value ዎች ናቸው፣ political ideology ም ነው ብላችሁ የምታስቡትን ነገር ወይም እንደ የጋራ እውነት ተደርጎ የሚሰጠውን ነገር፣ የጋራ ባህል ተደርጎ የሚታሰበውን ነገር እንትን አድርጉ፣ ጠይቁ፣ መርምሩ ለማለት ተብሎ የተጻፈ አድርጌ ነው በእኔ ትንታኔ ያገኘሁት ይህንን መጽሐፍ። እዚህም ውስጥ ብዙ ጥያቄዎች ይነሳሉ። የተጻፈበትንም ዘመን ስታስቡ 1959 ይመስላል፣ አልተገለጸም እዚህ ውስጥ የት መቼ እንደተጻፈ። ግን አንድ ቦታ ላይ ይሄ 1959 አይደለም ወደ 20 ምናምን ብሎ ወደፊት አድርጎ የሚያቀርበው ነገር አለ። ከዛ ተነስቶ ምናልባት እዛ አካባቢ የተጻፈ ሊሆን ይችላል የሚል ግምት ነው ያለኝ። ይሄ ደግሞ ብዙ ድርሰቶቻችን፣ ብዙ ትልልቅ ድርሰቶቻችን የተጻፉበት ዘመን ነው። ብዙ ትልልቅ ድርሰቶቻችን ለሀገሪቱ በተለይ ከ1953ቱ የመፈንቅለ መንግስት ሙከራ በኋላ በተፈጠረው disillusionment በዛ ንቃት ስር ነቀል ለውጥ እንዲመጣም እዛው እየተባበለም በስሱም የመለወጥ ነገር እንዲኖር በሀገሪቱ ውስጥ ፍላጎት የታየበት ዘመን ነበር። በድርሰቶቻቸው እና አልወለድምም እዛው አካባቢ የተጻፉ ናቸው። አንድ ለእናቱ ልንል እንችላለን። ፍቅር እስከ መቃብርም እዛው አካባቢ የተጻፈ መጽሐፍ ነው።
እነዚህ የተጻፉበት ዘመን የያዘውን መንፈስ ከግምት አስገብተን ይህን መጽሐፍ፣ ይህንን story ብናነበው ብዙ የሚነግረን ነገር ይኖራል ብዬ አምናለሁ። አመሰግናለሁ።